የመንገድ ላይ የትራፊክ አደጋው የደረሰው ሰኔ 9 ቀን 2017 ዓ.ም በጉለሌ ክፍለ ከተማ ወረዳ 5 ልዩ ቦታው ጨረታ እየተባለ በሚጠራው አካባቢ ከቀኑ 8 ሰዓት ተኩል ገደማ ነው። በወቅቱ አደጋውን ያደረሰችው አሽከርካሪ ተጎጂውን ወደ ሕክምና ተቋም ወስጄዋለሁ ብትልም ከዚያ በኋላ ሆነ የተባለው ነገር ግን ሌሎች አዎንታዊ አማራጮችን በመፈለግ ላይ የተመሰረተ አልነበረም።
እዛው አካባቢ የነበሩ ልጆች አብረው ገቡልኝ። አንድ ላይ ሆነን አወሊያ ሆስፒታል ወሰድኩት። ሆስፒታል ክሊኒክ፣ እዛ አካባቢ ያለ ሐኪም ቤት። እዛ እንደገባን emergency አስገቡት። ከዛ አተነፋፈሱን አዩት ምናምን፣ አተነፋፈሱ ደህና ነው አሉኝ። ከዛ ካርድ አውጪለት አሉኝ። ካርድ ላወጣ ሄድኩኝ። በዛ መሀል ስም ሲሉኝ አላውቀውም። አብረውኝ የመጡትንም ታውቁታላችሁ ወይ ስላቸው አያውቁትም። መታወቂያ ይፈተሽ ተባለ። ተፈተሸ። መታወቂያም የለውም፣ ስልክም አልያዝም፣ ምንም አልያዝም። አተነፋፈሱ ደህና ነው፣ ስካር ላይ ነው፣ ግን እኛ ምንም ልንረዳሽ አንችልም፣ ይዘሽው ውጭ አሉኝ።
በወቅቱ አደጋው ከተከሰተ በኋላ በአካባቢው ከደረሱ የህብረተሰብ ክፍሎች መካከል የተወሰኑት ተጎጂውን ሕክምና እንዲያገኝ ለማስቻል የበኩላቸውን ሙከራ አድርገዋል። ይሁን እንጂ የተሳካ አልነበረም።
ሰው ተገጭቶ እዚህ ጋር ክብ ሰርቶ እያዩን ነበር። ሐኪም ቤት ምሯት ስንባል መራናት። አወሊያ ይዘናት ሄድን። ከዛ አወሊያ ደግሞ መታወቂያ ስለሌለው እኛ እናክመውም አሉ። ከዛ ራስ ደስታ ባሌ አለ በቃ ይዤ እሄዳለሁ ስትል ኋላውንም ፎቶ አነሳ ነው ታርጎ።
እኛ ምሳ በልተን እየመጣ እንዳለ እዚች ጋር የሆነ ሰው ተገጭቶ ተኝቶ ተባበሩና አለች ሴትዮዋ። ይዘነው ሄድን አወሊያ የሚባለው ሆስፒታል። ከዛ መታወቂያ የለውም አናክመውም ያለ መታወቂያ መሱ በቃ ራስ ደስታ ወስዷለሁ እናንተ ውረዱ ምናምን አለች። ውረዱ እናንተ እኔ ራስ ደስታ። ከዛ ተጠራጥረን ፎቶ አነሳ ነው። ባሌ ይጠብቀኛል ራስ ደስታ ውሰዱ አለች።
መጀመሪያም ለባለቤቴ ነግሬዋለሁ፣ እየሄድኩ ነው ወደ ሐኪም ቤት እና ብዬዋለሁ። ከወጣሁ በኋላ ግን ልጄን ከፊት ነው ያስቀመጥኩት። ማልቀስ ጀመረ። ልጁ ከኋላ ነው። እኔም በቃ ድንጋጤ ሆንኩኝ። መንዳት አልችልም። በቃ ናልኝ እዚሁ ቆሜ ያለው አልኩትኝ። አወሊያ ባለቤቴ መጣ። እኔና ልጄ በራይድ ወደ ቤታችን ሄድን።
ብዙዎች የዕለት እንጀራቸውን ለማግኘት ለስራ ብለው ከቤታቸው እንደወጡ ቀርተዋል። ነገን የተሻለች ኢትዮጵያ ለመፍጠር ብዙ ህልም አንግበው ለቤተሰቦቻቸውና ለወዳጅ ዘመዶቻቸው ተስፋ የሆኑ እልፍ ሰዎችም በመንገድ ላይ የትራፊክ አደጋ ህይወታቸውን አጥተዋል። መትረፍ የሚችሉ ነፍሶችም በሰዎች ግዴለሽነት ጠፍተዋል። አደጋ አድራሿ አሽከርካሪ ባለቤቷን ከጠራች በኋላ ባለቤቷም አሁን ለጊዜው በቁጥጥር ስር ካልዋለ አንድ ግለሰብ ጋር መጡ። እነሱም ቢሆኑ በአደጋው በደረሰበት ጉዳት እየተሰቃየ የሚገኘውን ግለሰብ ወደ ሕክምና ከመውሰድ ይልቅ የወሰዱት አማራጭ የጭካኔ ሀሳብ የወለደው ተግባር ሆነ። በመንገድ ላይ የትራፊክ አደጋ የተጎዳውን ግለሰብ የጉዳቱን መጠን የሚያውቀው የሕክምና ባለሙያ ሆኖ ሳለ እነኚህ ግለሰቦች ግን መጠጥ ጠጥቶ ሰክሮ ይሆናል በሚል መላምት ሰውነቱ ላይ ውሃ በማርከፍከፍ ይነቃል ብለው መኪናቸው ውስጥ አስተኝተው ቢጠብቁትም ተጎጂው ግን ሊነቃ አልቻለም።
ቦታውን አላውቀውም። ባለቤቴም እስከ 4 ሰዓት አብሮ እንደነበረ ማለት እያየው እንደነበረ ከመጣ በኋላ የነገረኝ ነው። 4 ሰዓት አካባቢ፣ 4:30 አካባቢ ነው የመጣው ማታ። ያ ሆነ። በነጋታው ጠዋትም ሄዶ check ሲያደርገው በቦታው እንደሌለ ይሄን አውቃለሁ።
አደጋውን ልክ እንደደረሰ ባለቤት የደወለችልኝ የኔን መኪና የሚያሽከረክረው ልጅ ጋር ነበር። በመኪናው speaker ስለሆነ የምናወራው በቃ ከሱ ጋር ነው። እኔ ደንግጬ ስለነበረ ከሱ ጋር ነው እያወራች የነበረው። እዛ የገባችበት ጤና ሆስፒታል የግል ክሊኒክ ውስጥ ልጁ በጣም ስለተጠጣ ነው እንጂ ሌላው ነገሩ ደህና ነው አላት፣ አተነፋፈሱ ምናምን። ከዛ ወደ ሌላ ቦታ ይዘሽው አላት። እሷ ደግሞ ልጅ ይዛ ስለነበረ እሱ በቃ እኛ እንመጣለን ጠብቂን አላት። ከዛ ልክ እሱ እዛ ቦታ እንደደረሰ አየው። በቃ ጠጥቶ ነው ይስተካከላል፣ እናንተ ሂዱ ብሎን ነበረ ልጁ የኔን መኪና የሚያሽከረክረው። ከዛ ውሃ እያርከፈከፈ በቃ ይነቃል፣ ችግር የለም ወደ ሌላ ምንም አያስፈልግም፣ አንቺን ሂጂ አላት። እሷ እናንተ ሂዱ አለኝ፣ እኔ አልሄድም ወይ እሷ ትሂድ እስኪነቃ እንጠብቃለን አልኩት። ከዛ ግን ልጁ ይነቃል፣ ያው ስንትን ሲለውም እንደ እንቅልፍ ነገር ነው ልጁ ያደረገ የነበረው። ውሃ እያርከፈከፈ አየው፣ በቃ ይነቃል ብሎ እሱ የእሷን መኪና ተቀብሎ እሷ መኪና ውስጥ ቁጭ ብሎ መጠበቅ ጀመረ።
ከራስ ወዳድነት የሚመነጭ እንዲህ አይነት ጭካኔ ለሰው ልጅ በተለይም በራስ እጅ ጉዳት ለደረሰበት የተገባ አልነበረም። ግለሰቦቹ ተጎጂውን ማንም እንዳያገኘው ከተገጨበት ጉለሌ ክፍለ ከተማ ወደ አራዳ ክፍለ ከተማ በማምጣት ቦታው ላይ ማንም አለመኖሩን እንደ ጥሩ አጋጣሚ ተጠቅመው አጥር ስር ጨለማ ውስጥ ጥለው በመሄድ ምንም እንዳልተፈጠረ ቤታቸው ገብተው ሲተኙ ምን ተሰምቷቸው ይሆን?
እኔ ቁጭ ብዬ ከአስፋልት ዳር መጠበቅ ጀመርኩ ማለት ነው። 4 ሰዓት ከምናምን ጠበቅኩት። እኔ ወደ ቤት ሳልገባ በቃ ተኝቷል፣ እንቅልፍ ነው አለኝ።
ከዛ ቤት ሄጄ እንደገና ጠዋት ተነስቼ ስመጣ የለም በቦታው። ከዛ በቃ እሱ ያለው እውነት ነው ማለት ነው ብዬ ተኝቶ ነው ስካሩ ሲለቀው ተነሳ ነበር ያሰብኩት።
አላቅም፣ ራስ ወዳድ ሆንኩኝ መሰለኝ። አላቅም፣ በቃ ራስ ወዳድ፣ እኔ ከልጆቼ መለየቴን ብቻ አሰብኩ መሰለኝ። ራስ ወዳድ ሆንኩኝ። በቃ ጭንቀት፣ ምን ሆነን ነው? ለምን ጭንቀት፣ ከዛ የልጁን መጨረሻ ለማወቅ ሌላ ጭንቀት።
ወይዘሮ ሙሉ ወዳጆ አደጋው የደረሰባቸው የአቶ አብርሃም አዳሌ ባለቤት ናቸው። አቶ አብርሃም ጠዋት ከቤታቸው እንደወጡ አልተመለሱም። እሳቸውም አሁን አሁን ይመጣል ብለው ቢጠባበቁም በፍለጋ ቢንከራተቱም አቶ አብርሃም ግን ወደ ቤታቸው ሳይመጡ መሸ።
ከቤት ሲጠፋ ያው እኔ አልሰማውኝም። ስጠብቀው ያው እስከ 3 ሰዓት ከምሽቱ ድረስ፣ ያው እዛ ሰዓትም አይደርስም፣ በጊዜ ነበረ የሚገባው። ስጠብቀው ምንም ነገር ሊመጣ አልቻለም። ልጆቹን አስተኝቼ እሱን እየጠበኩት ነበረ፣ አልመጣልኝም። ሰዓቱን ሳየው ሰዓቱ እየሄደ ነው፣ 3 ሰዓት ሞላ። እዛን ጨረታ የሚያውቁኝ ሰዎች ነበሩ። ባለቤትሽ መኪና ገጭቶታል ሰምተሻል ወይ ብለው ሁለት ሰው መጣ ነገሩኝ። ጠዋት ነጋ። ጠዋት ተነስቼ ጨረታ ወረድኩኝ። የቱ ጋ ነው የወደቀው? የቱ ጋ ነው የተገጨው ስል እዚህ ጋ ነው የተገጨው። ማን ማን ሄደ ሲባል አይ ሁለት ልጆች ተከትለውታል፣ ታርጋ ቁጥሩም አለ ሲሉኝ፣ እሺ መጀመሪያ ሐኪም ቤት ልሂድና ልየው አልኩኝ። የት ነው ሐኪም ቤቱ? የት ነው የወሰደው? አይታችኋል ወይ ስላቸው ራስ ደስታ ሄጄ ጳውሎስን አይቼ አብዮትን አይቼ ተመልሼ ነው ፍንጭ ደግሞ እንደገና ተመልሶ አወሊያ ገብቶ ነበረ ሲሉኝ በዛው ስመለስ አወሊያ ገባው። አወሊያ ገብቼ ስጠይቃቸው አዎ ገብቷል፣ ተሸክሞ ለሁለት ሰው አስገብተውታል፣ ግን ሕክምና አላደረግንለትም። ሕክምና ያላደረግንለት መታወቂያም የለውም፣ ስልክም በኪሱ ስለሌለ እኛ ምንም ነገር አድራሻ ስለሌለው ሕክምና አላደረግንለትም አሉ። ወደ ቤት ተመልሼ ሄድኩ።
መረጃው የደረሰው የጉለሌ ክፍለ ከተማ ፖሊስ መምሪያ አደጋ ምርመራ ክፍል የምርመራና የክትትል ቡድኑ በመዋቀር አደጋ የደረሰበትን ግለሰብ የት እንደገባና አደጋ አድራሹ ማን እንደሆነ የማጣራት ስራ በመስራት በተገኘው ፍንጭ ምርመራ መጀመራቸውን የነገሩን በጉለሌ ክፍለ ከተማ ፖሊስ መምሪያ የትራፊክ አደጋ መርማሪ ዋና ሳጅን ዮሴፍ ጌታቸው ናቸው።
የተጎጂ ባለቤትና አንድ ሁለት ቦታው ላይ የነበሩ ምስክሮች ናቸው እኛ ጋር የመጡት። ሲመጡ እንግዲህ ያው እኛ ይህንን ጉዳይ ለማጣራት እስከ ቦታው ሄደናል። እዛው ቦታ ላይ የነበሩ ማስረጃዎቹን የማሰባሰብ ስራው ተሰራ። ከተሰራ በኋላ እንግዲህ ያው በ9 እዛው አደጋ እንደደረሰ በምስክሮች አጣራን። የት ታከመ፣ የት ወሰዱት የሚለውን ለማጣራት ተሞከረ። ከተሞከረ በኋላ አወሊያ የሚባል ክሊኒክ አካባቢ ከተጎጂ ቤተሰብ ጋርና እነዛ ቦታው ላይ የነበሩ ምስክሮቹንም በመያዝ ወደ አወሊያ ክሊኒክ መምጣት ጀመረን። ከመጣን በኋላም እዛው ስናጣራ እዛም እንዳልታከመ ነው ያጣራ ነው ማለት ነው ተጎጂው። ከዛም በኋላ ምርመራው ማስፋት ተጀመረ። ተጎጂው እንግዲህ ከአደጋው ከደረሰበት ቀን ጀምሮ ወደ መኖሪያው ቤቱ እንዳልገባና ሕክምናም እንዳልተደረገለት ከተጎጂ ቤተሰብ ሰምተናል ማለት ነው። አደጋ ደረሰ የተባለች ግለሰብ ታርጋው በሰዓቱ የነበሩ ምስክሮቻችን ፎቶ አንስቶ ስለነበሩ እንግዲህ ይህንን ታርጋ መነሻ በማድረግ አደጋ ያደረሰው መኪናው የሰሌዳ ቁጥሩ ኮድ 2 ኤ 73886 አዲስ አበባ ፕላቲዝ መኪና ነው። ይህንን ተሽከርካሪው ከነ አሽከርካሪው ለመያዝ ብዙ ጥረት አድርገን የመያዝ ስራው ተሰርቷል።
የመንገድ ላይ የትራፊክ አደጋን ሆን ብሎ ለማድረስ ወደ መንገድ የሚወጣ አሽከርካሪ እንደማይኖር ሁሉ በተመሳሳይ አደጋ ይደርስብኛል ብሎ ከቤቱ የሚወጣ እግረኛም የለም። አይደረስብንም ብለው ያልተገባ ተግባር የፈጸሙት ተጠርጣሪዎቹ በፖሊስ ቁጥጥር ስር ቢውሉም ተጎጂው የት እንደሚገኝ ለማወቅ እየተደረገ ያለው ጥረት ግን አልተቋረጠም ነበር።
እሷን ደግሞ በቁጥጥር ስር ካረግናት በኋላ ከነ ተሽከርካሪው ጭምር ተጎጂውን የመፈለግ ስራው ተሰርቷል። ተጎጂውን ደግሞ የት እንደትም ሊነግሩን ፈቃደኛ አይደለችም። ከዛም በኋላ ይህንን ካጣራን በኋላ ተጎጂውን የመፈለግ ስራው ተሰራ። ከተፈለገ በኋላ እንግዲህ ተጎጂውን በየሆስፒታሉ ተፈልጎ ተፈልጎ አልተገኘም።
መጥፋቱን ሰማን። የት ወዴት ሆስፒታል እንደወሰደች አካባቢ ህብረተሰብ በመተባበር የልጅቷን አቅምም ስለሌላት የቀን ሰራተኛ በመሆኑ ተዘዋውራ ትራንስፖርት ከፍላ ለመፈለግም አቅም ስለሌላት እኛ ህብረተሰቡ አጠቃላይ በየፖሊስ ጣቢያና ሆስፒታል ዞረን እዚህ መተን ስናመለክተው እዚህ ያለው ፖሊስ አባላትን ከፍተኛ ርብርብ ነው ያደረገው።
ይህንን ሁሉም ነገር ሲሰማ ሰውም በጣም ተረባረበ። ኢትዮጵያ ሕዝብ ክፉ አይንካ፣ ሁሉም ሰው ተረባረበልኝ። መፈለግ ጀመርን። ብንፈልግ ብንፈልግ ምንም ነገር ልናገኝ አልቻልንም።
አደጋው ከደረሰ ከሳምንት በኋላ ፖሊስም ሆነ አደጋው የደረሰባቸው ግለሰብ ቤተሰቦች እፎይታ ሆነ። የት እንደገቡ ያልታወቁት አቶ አብርሃም በአደጋው ከፍተኛ የጭንቅላት ጉዳት ደርሶባቸው በፖሊስና በሰዎች እርዳታ ዳግማዊ ምኒልክ ሆስፒታል ገብተው እርዳታ እየተደረገላቸው ተገኙ። ያኔም ቢሆን ራሳቸውን አያውቁም፣ የሆነውንም ሁሉ አያስታውሱም ነበር።
ሁለት ሴት ልጆች ናቸው ያገኙት። እዛ ካገኙት በኋላ ወዴት ይደውላሉ? እዛው አካባቢ ወደምኖርበት ወደ ጃልሜዳ ፖሊስ ጣቢያ ነው የተደወለው። ከተደወለ በኋላ ፖሊስ ይመጣል። እዛው ቦታው ላይ ተጎጂ የተጣለበት ቦታ ከመጣ በኋላ እንግዲህ ህብረተሰቡና ፖሊስ ባደረገው ብርቱ ክትትል ተጎጂን አንስቶት ከወደቀበት ቦታ ወደ አዋሬ ጤና ጣቢያ ይዞት ይገባሉ። እንግዲህ ወደ አዋሬ ጤና ጣቢያ ሲገባ ደም ወደ ጭንቅላቱ ወደ ውስጥ እንደፈሰሰ ተረጋገጠ። ከጤና ጣቢያው ወደ ዳግማዊ ምኒልክ ሆስፒታል በሪፈራል ይጽፉለታል።
ለአንዴና ለመጨረሻ ሕክምና ያለበት ሐኪም ቤቶች ውስጥ ይፈለጉ ተብሎ ከኔ ከሱ ቤተሰቦች አራት ሰው፣ ከሌላ ሰዎች ሁለት ሰው፣ ስድስት ሆነው ፍለጋ ጀመሩ። ሲፈለግ ምኒልክ ተገኘ። ድንገተኛው የገባ ሰው አለ ብለው ምኒልክ ተገኘ። በሳምንቱ ተገኘ።
የመጨረሻ ተስፋ ወደ መቁረጥ ላይ እየሄደን ወይ የሆነ ቦታ ተጥሎ ወይ ተቀብሮ ይሆናል ብሎ ነገር ደምድመን መጨረሻ ላይ እስቲ በየሆስፒታሉ ድጋሜ ፍለጋ ይኬድ ተብሎ ካገኘን በኋላ አጠቃላይ ያለው ሁኔታ ስናየው በጣም ከፍተኛ ተጎድቶ እንደሆነ ተመለከተን።
በዚህ ድርጊት ላይ የተሳተፉት ተጠርጣሪዎች የፈጸሙትን ያልተገባ ተግባር በማመን በምርመራ ወቅት በዝርዝር መግለጻቸውን ዋና ሳጅን ዮሴፍ ተናግረዋል።
ከአደጋው ቦታ ሆና ወደ ባለቤቷ ጋር ትደውልለታለች። ባለቤቱ ደግሞ አንድ ጓደኛውን ይዞ ይመጣል ወደ አደጋው ቦታ። ከመጡ በኋላ ይነጋገሩና ሶስቶቹም አንድ ላይ ሆኖ፣ ሶስቱም ተጠርጣሪዎች አንድ ላይ ሆኖ ይነጋገራሉ። ከተነጋገሩ በኋላ ዋና አደጋ አድራሿን በሌላ መኪና በራይድ ወደ መኖሪያ ቤት እንድትሄድ ያደርጓታል። ከዛም በኋላ ተጎጂውን ደግሞ እስካሁን ሕክምና እርዳታ አልተደረገለትም። በአደጋ አድራሹ መኪና ከኋላ ወንበር ላይ አስተኝቶት የት ወስዱታል? ከአደጋ የደረሰበት ከጉለሌ ክፍለ ከተማ ከአስኮ ጨረታ አካባቢ ይዞት ወደ አራዳ ክፍለ ከተማ ወረዳ 7 አዋሬ ተብሎ ከሚጠራው አካባቢ ወስዶ አንድ መንደር ውስጥ ሰው የማይገባበት ቦታ ወስዶ የግቢ አጥር ስር የነበሩ ዛፎች ስር ነው የጣሉት ማለት ነው። ከዛም በኋላ ምሽት 2 ሰዓት ነው እዛ ቦታ ላይ የደረሱት። ይነቃል አይነቃም የሚለውን ከ2 ሰዓት ምሽት ጀምሮ እስከ ምሽቱ 4 ሰዓት ባለው ሰዓት እዛው ሲከታተሉት እንደነበሩ ነው በማስረጃ ያጣራ ነው ማለት ነው። በሰው ላይ የማይደረግ ድርጊት ነው ይሄ። ከጉለሌ ክፍለ ከተማ ወስዶ አራዳ ክፍለ ከተማ ከቀጠና ውጭ ነው ወስዶ የጣሉት። ይህንን አድርጎ እንግዲህ አይነቃም ብሎት እዛው ቦታ ላይ ጥሎት አሁን ያልተያዘ ተጠርጣሪና አሁን ተይዞ ጉዳዩ እየተጣራበት ያለው ተጠርጣሪ አይነቃም ብሎ እዛው ጥሎት ቦታው ላይ ወደ የመኖሪያ ቤታቸው ይሄዳሉ። ከሄዱ በኋላ እንግዲህ በማግስቱ የገጪ ባለቤት የሆነው ተጠርጣሪ ይህንን ግለሰብ ተጎጂውን ለማጣራት ወደ ቦታው ተመልሶ ይሄዳል። እዛው የተጣለበት ቦታ ሲሄድ እንግዲህ ተጎጂውን እዛ ቦታው ላይ አላገኘውም።
አደጋ የተፈጸመበት ተሽከርካሪ በወቅቱ በመስታወቱ ላይ ጉዳት ደርሶበት ስለነበር አደጋ እንዳደረሰ እንዳይታወቅና ማስረጃ ለመሰወር መስታወቱ እንዲቀየር እስከ ማድረግ ደርሰዋል። መስታወቱን የቀየረላቸው ግለሰብም በፖሊስ ቁጥጥር ስር ውሎ የነበረ ሲሆን ለመሰበሩ የቀረበለት ምክንያት ሌላ እንደሆነ ነው።
መስታወቱን የቀየርኩት ምን ሆኖ ነው ይሄ ስለው ይዞት የመጣ ልጅ ማለት ነው። ጠየኩት። መስታወቱ የተሰበረው እዛ ሰፈር በነበረ ግርግር ልጆች ወርውረው ድንጋይ ሰበሩት አለ። በቃ እንደዛ ሲለኝ እኔ ምንም እንትን አላልኩም። ከዛ በኋላ ነው በሚቀጥለው ቀን፣ በሁለተኛው ቀን ነው በሶስተኛው ቀን ፖሊስ መጥቶ እኔን ይዞኝ ሲመጣ፣ ፖሊስ ጣቢያ ስመጣ የሰማሁት ነገርና እሱ የሚሉኝ ነገር የማይገናኝ ነገር ነው። ቀለል አድርጎ ሲነግሩ እንደዚህ እንትን አልመሰለኝም። ስመጣ ነው ይሄንን ያለውን ነገር ሁሉ ያወቅኩት።
ልጁ በቃ ስጠይቀው አይ በቃ ተነስቶ ሄዷል ነው፣ ምንም የአደጋ ነገር የሰማሁት ነገር የለም አለኝ። የኔን መኪና ያሽከረክራል የምልሽ ልጅ በወቅቱ። ከዛ እኔ በቃ ወደ ስራ ነው የሄድኩት። ልክ እሱ ያለኝ እውነት ነው ብዬሽ ማለት ነው። ከዛ ቀጥታ ምንድን ነው ያደረገው እሱ የልጅ መስታወት የሚቀይረው ልጅ ጋር ሄደና ማታ በግርግር መስታወቴን ሰበሩብኝና ልጆች ናቸው አዋጥተው የሚከፍሉልኝ፣ መስታወቱን ቀይርልኝ አለው።
ከዛ እንደዚህ ያለው በቃ ብሎት መኪናውን ይዞት ሄደ። እንደዚህ እንደዚህ ብሎኛል ሊቀየር አለኝ። እሺ አልኩት። ከዛ መኪናውን ይዞ ሄደለት። በቃ እዛ ጋ ሲያስገጥም ጠራኝ፣ ከፈልኩ።
እንግዲህ አደጋ አደረሰ የተባለው መኪና አሁን ከተያዘችው ባለቤት ጓደኛ የሆነው ያልተያዘው ተጠርጣሪ የአደጋ አድራሹ በአደጋው ምክንያት የተሰበረውን መስታወት ለማስቀየር አዋሬ የሚገኘው የመኪና መስታወት መቀየሪያ ቤት ወስዶ የተሰበረውን መስታወቱንም አስቀይሮት ወስዶ መኪናውን ለአደጋ አድራሺ አባት የሆነ ግቢ ውስጥ ነው መኪናውን አቁሞ የተገኘው ማለት ነው።